ሰላም እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬ እንደተለመደው በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ የአተር ክክ ሰላጣ ነው ይዤ የመጣሁትኝ። እንዴት ነው በእኔ ኩሽና የአተር ክክ ሰላጣ የሚሰራ የሚለውን ነገር አብረን እናያለን። አብራችሁኝ ነው። ለአተር ክክ ሰላጣ የሚያስፈልገን ግብአት የአተር ክክ አዘጋጅቻለሁ። ለሽሮ የምንጠቀምበት አተር ማለት ነው፣ ግን ያልተቆላ ያልበሰለ። በመቀጠል ሽንኩርት፣ የቀይ ሽንኩርት፣ አንድ እሸት የነጭ ሽንኩርት፣ ቲማቲም፣ ቃሪያ፣ የስጎ ቅጠል፣ ቁንዶ በርበሬ፣ ጨው፣ ዘይት እና ሎሚ ናቸው። ስራችን ስንጀምር እንግዲህ አተራችን ከመቀቀል ነው የምንጀምረው። እዚህ ጋር የተከካ አተር ይኸው እኔ አዘጋጅቻለሁ ማለት ነው። አተራችንን በደንብ አጥበን አስተካክለን እንቀቅለዋለን በበለስ ቅጠል ማለት ነው። የበለስ ቅጠል ደግሞ ታውቃላችሁ ለቃና ነው የሚያገለግለው። እኔ ግን እሳታችንን ለመቆጠብ ብዬ እንደዚህ ቀቅዬ አዘጋጅቼ ይዤ መጥቻለሁ። ይሄ ተቀቀለና የበለስ ቅጠሉን ከውስጥ እንግዲህ መርጬ አውጥቼ ነው ማለት ነው። የሚቀጥለው ስራ የሚሆነው እዚህ ጋር ማሽን አለኝ። ማሽኔ ውስጥ ጨምርና እንደዚህ እንፈጫለን ማለት ነው። ልክ እንደዚህ እንግዲህ ከፈጨን በኋላ በደንብ ከዛ የሚቀጥለው ስራ የሚሆነው እንደመሰላችሁ ሽንኩርታችንን በተቻለ መጠን ደቀቅ አድርገን እንከትፋለን ማለት ነው። ከዛም የስጎ ቅጠላችንን እንደዚህ በደንብ አድርገን እንከትፋለን። ይሄን ለበኋላ ላስቀምጠው። አለን። የሚቀጥለው ሚስተር ቃሪያ እኔ እስከ ፍሬው ስለምወደው እስከ ቅጠሉ ልል ነበረ። እናንተ እንደ ፍላጎታችሁ አድርጎ። እንደዚህ አድርጌ እጨምራለሁ ማለት ነው። ከዛ እዚህ ጋር ቆንዶ በርበሬ እንጨምራለሁ። ጨዌን በኋላም እንቀምሳለን አተሩን ጨምረን እዚህ ጋር ላስቀምጠው መሰለኝ። እዛ ሎሚን እንደዚህ ጨምራለሁ። ከዛ ዘይቴን፣ ከዛም ቲማቲሜን በተቻለ መጠን እንግዲህ ፍሬውን ላለመጨመር እፈልጋለሁ ማለት ነው።
ከዛ ቲማቲሜን እንግዲህ እንደዚህ ጨምራለሁ። ትንሽዬ ደግሞ እዚህ ጋር ከላይ የማደርገው አስተርፋለሁ ማለት ነው። ከዛ ለውሳለሁ። ከዛ አተሬን እንደዚህ እጨምራለሁ ማለት ነው። ተቻላለ። ጨዌን እቀምሳለሁ። ምን አነሰው? እውነት ነው የምላችሁ ምንም አላነሰውም። ቃሪያው እንደውም ያቃጥላል፣ እንደ እንትን የሚያቃጥል አልመሰለኝም ነበረ። በጣም አሪፍ ነው። ስለዚህ በዚህ ሁኔታ እንዳለ ይበቃል ማለት ነው። አሁን ደግሞ ለገበታ እናቀርበዋለን። ከዛ እንግዲህ እኔ እንደዚህ አይነት ሳህን አዘጋጅቻለሁ። እንደዚህ አቀርበዋለሁ ማለት ነው። ይበቃኛል። ከዛም እዚህ ጋር ድርቆሽ አዘጋጅቻለሁ። እኔ ምንም በቃ እንጀራ በ100 ዲግሪ ሴንቲግሬድ oven ውስጥ ከትቼ ያደረኩትኝ በፀሐይ ማድረቅ ትችላላችሁ። ሲደርቅላችሁ በቃ ማውጣት ነው። ምንም የሚፈጅ ነገር የለም፣ የሚጠይቅ ነገር የለም ማለት ነው። ግን ከምላችሁ በላይ በጣም ቆንጆ ማባያ ለእንደዚህ አይነት ነገር አዚፋ ከዚህ በፊት ማሳይቻለሁ። ከፈለጋችሁ አዚፋው ላይ እንደውም ሚጥሚጣና የ olive oil አርጌ ነው ማለት ነው ያደረኩትኝ። እንደሱም በጣም ቆንጆ ነው። ከአዚፋው ጋር በደንብ ነው የሚሄደው። ስናፍጭም ስላለው አዚፋው በደንብ ያባላል ማለት ነው። ከፈለጋችሁ ደግሞ እንደዚህ በባዶ አርጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር እንደዚህ አርጌ ላስተካክለው ማለት ነው። በዚህ መልኩ እንግዲህ እኔ አቅርቤዋለሁ። ትንሽ የገባበትን ነገር ደግሞ እንደዚህ፣ ይሄ ስጎ ቅጠሉ ነው፣ በቂው ነው። ይሄ ደግሞ የነጭ ሽንኩርቱ ስከትፍ ከኋላ ያለውን አረንጓዴውን ክፍል አስቀርቼ ነው። እሱም እንደዚህ የሚያክል በቂ ነው ማለት ነው። የገባበትን ነገር ነው የምንጨምረው። ብዙ ጊዜ ከላይ እንደዚህ ስታደርጉ ያልገባበትን ነገር ባትጨምሩ ይመረጣል። ተችላለ እንዳስፈላጊነቱ ትንሽ ደግሞ የወይራ ዘይት ከላይ እንደዚህ እናደርጋለን ማለት ነው። ከዛ በኋላ እንግዲህ ምንም የቀረ ነገር የለም። የቀረ ነገር ቢኖር እንደዚህ አድርጎ ይተችላል። እውነት ከምላችሁ በላይ በጣም ቀላል ነው። በጣም ጣፋጭ ነው፣ ተመራጭ ነው። በተለይ ለእራት ከምላችሁ በላይ እንደዚህ በድርቆሽ በደንብ እየተዝናናችሁ እንደዚህ እንዴት ብዬ ልንገራችሁ፣ እንደ እራት እንደዚህ እንዲከብዳችሁ አይነት አበላል ሳይሆን የምትበሉት ቴሌቪዥናችሁ እያያችሁ ከቤተሰባችሁ ጋር ተሰብስባችሁ እንደዚህ በጣም ቆንጆ ነገር ነው ብዬ ነው የማስበው። እኔ በጣም ነው የምጠቀመው፣ በጣም ነው የምወደው። በተረፈ ደግሞ ከቀይ ወጥ ጎን ከሌላ ምግብ ጎን እንደ በየአይነቱ ለጾሙ ላሁኑ በጣም ቆንጆ ነው ብዬ ላለው በተለያየ ነገር መመገብ ትችላላችሁ። በዳቦ መብላት ትችላላችሁ። ደስ ባላችሁ እናንተ። ለእኔ ያው ታውቃላችሁ ሁሌ የምወደውን የተስማማኝን ነው ይዤላችሁ መጣው። እኔ በጣም የምወደው ምግብ ነው። በጣም ከምንም በላይ በጣም ቀላል ነው እና ደግሞ ሌላ ደግሞ ዘዴ ልንገራችሁ። ይሄንን ቲማቲሙን፣ ቃሪያውን፣ ሌላውን ግብአት ሳትጨምሩ ማለት ነው። ቀዝቃዛ ሰላጣ ስለሆነ አተራችሁን ቀቅላችሁ ፍሪጃችሁን ውስጥ ታስቀምጣላችሁ። ስለዚህ ሳምንቱን ሙሉ ባለሙያ ናችሁ ማለት ነው። ስትፈልጉ እንደምታቆዩት ጊዜ ማለት 3 ቀንም ከሆነ በምትፈልጉ ሰዓት ማለት ነው ትንሽ ትቀንሳላችሁ። ቲማቲማችሁን ትከትፋላችሁ፣ ትጨማምራችሁ የጨመርኩትን ግብአት ማለት ነው። ከዛ በኋላ ለእራት ወይም ለምሳ ለምትፈልጉት ነገር ምንድን ባለው ዝግጁ ሆነ ማለት ነው። ስለዚህ በጣም ተመራጭ ቆንጆ ነው ብዬ እላለሁ። ከምላችሁ በላይ በጣም ቀላል ነው፣ ይጣፍጣል። ሎሚው መጠነኛ ነው። ሰላጣ ሰላጣ ነው የሚለው ማለት ብዙ ቅመም ስለሌለው ያው ሰላጣ ነው አፍ ላይ፣ የሰላጣ ጣዕም ነው አፍ ላይ ያለው። ቃሪያውም ምንም እንኳን አንድ ቢሆንም አለው ይላል፣ አፍ ላይ ይሰማል። በጣም ቆንጆ ነገር ነው ማለት ነው። እንግዲህ ለዛሬ ያለኝ የምግብ ስራ ይህን ይመስል ነበረ። አዲስ ሆናችሁ ለቻናሌ subscribe በማድረግ የደወል ምልክቷን በመጫን all የምትለዋን ደግሞ ነካ አድርጋችሁ ሁሌ የምሰራ ቪዲዮ ለእናንተ እንዲደርስ አድርጉ። ሙያዬን ካደነቃችሁ share፣ like ማድረጋችሁን አትርሱ። በተረፈ በሌላ በቆንጆ ቪዲዮ እስክንገናኝ በቆንጆ የምግብ ስራ ሰላም ሁኑልኝ። Bye bye።